ትናንት ያው ቁጥር 1 መልእክት ሲመጣ ብዙዎቻችሁ ግር ሊላችሁ ይችላል። ግን ያው እግዚአብሔር የገባው ቃል ስለሆነ ነው። ትናንት ዓርብ ዕለት በአንደኛ ነው የመጣው። በነገራችን ላይ እግዚአብሔር ሰው ከዚህ በፊት ሙሉ ወንጌል church መጥቶ እንደዚሁ መልእክት አመጣ። ያመጣው የብዙዎች አባት ትሆናለህ ብሎ ያው ብዙ መልእክት አመጣ። ያ መልእክት ከዛ በኋላ በሶስት በአራት በማዕት ነቢያት ተደጋግሞ ተነገረ ይሆናል። ስለዚህ እሱ የተናገረው ነገር ያ ጊዜ ሆነ። ሁለተኛ በጣም የደነቀኝ ነገር ያለፈው ሳምንት ሌላ prophet ጋር ሄጄ ነበረ፣ ሱራፌል ጋር ስለ ወንድሞች ነገር በእነሱ ላይ በአባት በኩል የሚመጣ፣ ከዛ በፊት እዚሁ ጋር ጀደቡ ተነግሮኛል። በአባት ዘር በኩል የሚመጣ ያው ውጊያ አለ ብሎኝ ያ ውጊያ እንደገና እየተከታተለ መጣ። Prophet ሱራፌልም ወንድሞችን አይዞ ምንም አሁኑ ሲለኝ ምንድን ነው የዛሬ መልእክት ብዬ ወደ ቤት ሄድኩ። ሲሄድ ከሁለተኛ ፎቅ ላይ እናቱ መኝታ አጠገብ ትልቀኛው ወድቆ ከሞት ተረፈ። ሁለተኛው ደግሞ ደረጃ ተንከባሎ almost ከሞት ነው የተረፈ። እና ነቢያት የሚያመጡት መልእክት አሁን እንደገና ደግሞ ወንድማችን ትናንትና ይሄንን መልእክት አመጣ። በወንድሞች ጋር ምንድን ነው ያለኝ ነገር አለ ሲለኝ እውነት ነው። አሁን ደውዬ ነበር 9 ሰዓት። በነገራችን ላይ ከቤታችን የሚመረቅ ሰው አለ ሲለኝ ምናልባት ያው የልጄ ነገር ሀሳብ ስላለ እሷ አልኩኝ እንጂ እውነት ነው። ዛሬ የሚመረቅ አለ። እንደውም በ distinction የተመረቀው ክብር አለ ያለው ለካ የእሱ ነበር። በነገራችን ላይ ይኸው መንፈስ ያለፈው አንድ ወር በፊት አንድ አባታችን ያሳደጋት፣ ብዙ ሰው ያሳደገው አባታችን፣ እሷ ታርፋለች። ያው ብዙ ጊዜ paralyze ሆና ሳምንት እሑድ ከህንድ ሀገር ሬሷ የመጣ ደግሞ በካንሰር እንዲሁ አባታችን እንዴት ሞታል እና መንፈሱ በጣም እንትን እያለ ነበር። እና እነሱ መልዕክቱን ሲያመጡ እኔ አሁን እግዚአብሔር ያስመለጠኝ ያው እንደሆነ በእነሱ በኩል እያራቀ እና መልዕክቱ ትክክል ነው፣ ይደንቀኛል። አሁን ብዙ ነገር ከዛ ጋር ተያይዞ የመጡ ነገሮች ሁሉ አሉ። ትናንት ዓርብ ዕለት የተነገረው መልዕክት በጣም በጣም ትክክል ነው። እግዚአብሔር ሰው ጌታ ይባርክህ። ነቢያትን ግን የምትናገሩ ሰዎች ጭጭ በሉ፣ ጭጭ በሉ፣ ጭጭ በሉ። እኔ እኮ ድሮ ኮሚኒስት ነበርኩ። ዛሬ ጌታ ጌታ ብሎ ማለት ነው። እግዚአብሔር የለም ብዬ ሰው ማሳለ ያው ታውቁኛላችሁ፣ ብዙዎቻችሁ ሳስተምራችሁ ብዙዎቹ ተማሪዎች ናቸው። ብዙዎቹ ተማሪዎች፣ ስንት ተማሪዎች አላችሁ? እዚህ እጅ አውጡ። ኧረ ማለት ነው። ያው በስልጠና ታወቃለህ በማውራቱ ማለት ነው። ግን እግዚአብሔር ስሙ ይባላል። ጌታ የለም የሚል ሰውዬ ዛሬ ጌታ ጌታ እያሉ እንደ ሕፃን ቆርጠው ያለ ምክንያት እንዳይመስላችሁ። ምክንያቱም እግዚአብሔር የአምስት ነቢያት አባት ሲያደርገኛል። ክብር ስጡ ለእግዚአብሔር። ዝም ብሎ አይደለም ያው። በነገራችን ላይ የት ሄደ ፖሊስ አዛዥ? የት ሄደ? ያለፈው ጊዜ 2001 በመጣው መልእክት ማለት ነው። 2003 ላይ ተገለጠና የመናፍስት ውጊያ ከባድ ችግር ተፈጠረና ታሰረ። ያላግባብ ማለት ነው። ዋስ ሆኖኝ አስፈታኝ እሱ ነው። ባርኩልኝ። ጌታ ጌታ ይባርክሽ።
ሃሌሉያ! ክብር ለኢየሱስ ይሁን። አንድ ጊዜ አጠገባችሁ ያለው ሰው ያዙትና እግዚአብሔር በሉት። ተናገረ ማለት አደረገ ማለት። ስለዚህ በሉት የተናገረ ጌታ ይሰራል፣ ያደርጋል።